አሁን አይ እኔ መልስለታለሁ፣ ችግር የለውም። ይኸውልህ ስማኝ፣ እኛ ባለማወቅ ውስጥ ነን፣ ላለማጥፋት ነው አንተ ጋር እየታገልን ያለ ነው። አንመልስም፣ አናወራ ምናምን የምንልህ ብዙም ስለማናውቅ ነው። ገብቶሃል? ከላይ ከላይ መልስልኝ ካልከኝ ከላይ ከላይ እኔ እስከ ጥግ መልስልሃለሁ። አላውቀውም ግን ጥቅስ እንደዚህ እንደዚህ ምናምን አልጠቅስልህም።
ይሄ እኮ ስለ
Logically ካሰብነው ግን logically ከታሰበ ማንኛውም ነገር ልክ አለው። አሁን እሱ ጋር የተጻፈው አሁን ዲቃላ ወደ እግዚአብሔር ጉባኤ አይግባ ይላል አይደል?
ምን አጠፋ ዲቃላው?
ዲቃላ አይደለም። ይኸውልህ አሁን ይሄ እኮ ነው ችግራችን። ድንግል በድንግልና ወለደች ሲባል ዓለማዊ ፍች ከሰጠው ትርጉም አይሰጥም አይደል?
ምንድን ነው ጥፋቱ ነው ጥያቄ። አሁን ፍልስፍና ውስጥ ስለሆነ ዲቃላው ምንድን ነው ያጠፋው? ጥፋቱን ብቻ ንገረኝ። ጥፋቱን ብቻ ንገረኝ የዲቃላውን።
መች አጠፋ አልኩ? እኔ አጠፋ አልኩ እንዴ? ትርጓሜውን እኮ ነው እያወራሁ።
ታዲያ ለምንድን ነው የማይገባው? 10 ትውልድ ድረስ የማይገባበት ምክንያቱ ምን እሺ ነው? 10 ትውልድ ምንድን ነው ያጠፋው? እስቲ አንድ ትውልድ
9 ነበር፣ 9 ነበር። እኔም አውቀው 9 ነበር። 10 ቀሏል። አንተ ከብዷል እንጂ ዞሮ ከርቧል ሲጀምር።
ኧረ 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 አንተ በጣም ሚዛን ከባድ ነው። ቆይ አንዴ ይሄንንማ ለአንተ ማነበው ነው። በነገራችን ላይ እንዴት I think ይሄ ምን አለ መሰለህ፣ ማሌ ማሌ ዘሰለሞን ማሌ ማሌ ዘሰለሞን ላይ
አይገባም። አንቺ ቆይ ቆይ አንዴ ከማንበብ በፊት ይኸውላችሁ እዚህ አሁን comment የምጽፉ 33 ሰዎች አላችሁ። የምታውቁት ነገር ካለ ንገሩት። እሺ ጻፉ። በቃ አሁን በአማርኛ ጻፉልኝ፣ እኔ እነግረዋለሁ። እኔ የማውቀው ነገር የለም ሲጀምር logically ነው እየመለስኩትም ያለሁት።
ትክክል ነው።
ለምን ብትሉ ሃይማኖት ተነክቷል ብዬ ነው። ገብቶሃል? ስላልገባህ እንጂ ልክ ስላልሆነ አይደለም ልክ አይደለም የምትለው፣ ገብቶሃል?
እሺ አሁን እንቀጥል። ተዋቸው እነሱን። አንቺ የመኮንን ልጅ ሆይ አለ፣ እግሮችሽ ይኸው ከእግሯን የተነሳው ከዚህ ማለት ነው። እሺ እግሮችሽ እንዴት ውቦች ናቸው አለ። ከዛ ቀጠለ፣ ዳሌዎችሽ በአንጥረኛ እጅ እንደተሰሩ እንደ ዕንቆች ይመስላሉ። ከፍ አለ ወደዚህ ደግሞ። ከዛ እምብርትሽ አለ ደግሞ እምብርትሽ የወይን ጠጅ እንደማይጎልበት እንደተነጠረ ጽዋ ነው። ቀጠለ ደግሞ ከፍ ብሎ ሆድሽ እንደ ስንዴ ክምር በአበባ እንደታጠረ ነው። የስንዴ ክምር ምን አይነት ይሆን? እሺ ሁለቱ ምንድን ነው የሚለው? ሁለቱ okay ጠጡ እሺ። ከዛ እንደ ሁለት መንታ እንደ ሚዳቁ ግልገሎች ናቸው አለ። ከፍ አለ። ከዛም አንገትሽ እንደ ዝሆን ጥርስ ግንብ ነው። አይኖችሽ በሐሴቦ ውስጥ እንዴ ምንድን ነው? ከዛ ይሄን አወሩና ምን ቢባባሉ ለጥሩ ነው ማኔ እኔ ተኝቻለሁ፣ ልቤ ግን ነቅቷል። የውዴ ቃል እሱም ደጁን ይመታላል። እህቴ ወዳጄ እርግቤ መደምደሚያዬ መጽሐፍ ቅዱስ ነው፣ መጽሐፍ ቅዱስ ነው። ወላሂ ወላሂ። ቆይ አንዴ ይሄን እቺ ልጨርስ፣ እቺን ቆይ። በቄንዳ ላይም የሌሊት ነጠብጣብ ሞልቶበታል፣ ክፈችልኝ አላት። ቀሚሴን አወለቅኩ አለች። ኧረ ስማኝ፣ ቀሚሴን አወለቅኩ፣ ቀሚሴን አወለቅኩ እንዴት ለብሰዋለሁ አለች። እግሬን ታጠብኩ እንዴት አሳድፈዋለሁ? ውዴ እጁን በቀዳዳ ሰደደ ትን እንዳይለኝ ስሰማ አንጀቴም ስለሱ ታወከ አለ። በቀዳዳ ተሰደደ። ከዛ ለውዴ ከፍት ለሱ እንደተነሳው እጆቼም በደጁ መወርወሪያ ላይ ከርቤን አፈሰሱ፣ ጣቶቼም ፈሳሹን ከርቤ አንጠባጠቡ። ምንድነው ነው ጥያቄው። ይሄ እውነት ይሄ አምላክ ቃል ነው።
ምንድነው ካልክ መጽሐፍ ቅዱስ ነው መልሱ። ምክንያቱም አሁን ይኸውልህ ምን መሰለህ
እንዲህ ያለ እየሰብክበት ነበር ይሄ ነብይ። ቀሚሴን አወለቅኩ እንዴት ለብሰዋለሁ? እኔ ተኝቻለሁ፣ እርግቤ መደምደሚያዬ ሆይ ስሙ የእግዚአብሔርን ቃል እንዲህ እያለ ይሰብክበት ነበር። ዳሌሽ እንደ እንትን ነው፣ እንትኖችሽ እንዲህ ናቸው እያለ ይሰብክበት ነበር። Seriously?
አንተ ቢስሚላህ በል ምን ልበል?
ምን እሺ ነው ማለት እንዴ? ማለት አልገባኝም። ይሄ የአምላክ ቃል ነው እያልከኝ እኮ ነው brother።
ማን ያለው?
እኔ አምላክ ቃል ነው ብያለሁ። አንተ አታነካከኝ ነው የሚለው።
ራሱ ረዘመ ወደ እኔ።
የአምላክ ቃል አይደለም ነው
አይደለም። እኔም እኮ ቅድምም እኮ ነግሬሃለሁ።
የማዳመጥ ችግር አለ።
የማዳመጥ አይደለም፣ የማዳመጥ ሳይሆን እየተግባባን አይደለም።
ችግርም አለብሽ።
አውዳዊ ፍች የሚባል አለ፣ አገባባዊ ፍች የሚባል አለ።
አውዳዊ እሺ።
ይኸውልህ
መጀመሪያ ሰው ስማ።
እኔ ወደ ገጠሩ ነው የመጣሁትና ቃላቶችን ከቆጠርክ ምንም አንግባባም። ይኸውልህ ስማኝ፣ ኧረ ቄስ አወቀን ጥረው ይገዝተው ጌታ።
ተገዝቶ የሚያልቅ አይደለ?
አጨናነቀኝ እኮ ታውቃለህ።
ኧረ ቆይ አንድ ደግሞ ማለት ነው። ቆይ ፈታ እንበል እንዴ። Normal ኖርምዬ እኮ ነው ማለት ይሄን ያህል እኮ ትልቅ የሚያስጨንቅ አይደለም። አሁን ለምሳሌ ሌላው ደግሞ ጉድ ምን መሰለ፣ የኢየሱስ ክርስቶስ ስማ፣ የኢየሱስ ክርስቶስ አምላክ አምጣው። የመጽሐፍ ቅዱስ ጭራሽ መጽሐፍ ቅዱስን ስታመጣ ቅንድበ መላጣ ሁላ እንዳይገባ የሚላለው አንተ ብቻ አምጣው፣ ለማምጣት ያብቃ።
ልክ ነው
እኮ ቅንድበ መላጣ እውነትህን ነው። ኩልቤ እኮ አለስ አይገባም። ስማ ቆይ እሺ፣ ቁም ነገር የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ማን ነው የኢየሱስ ክርስቶስ አምላክ?
አይ አሁን አመጣሽ እኮ አሁን እቺ ነው መመለስ አይከብድም። የኢየሱስ ክርስቶስ አምላክ ማለት ይኸውልህ
ጭዌውን አሁን አመጣው ገና ጭዌው ገና መጣ። ጭዌው ገርሟል።
አሁን አመጣ። ቀላል ናት ለኛ።
ኧረ
እንዲህ እንዲህ እያደረኩ ነው ማብራራው።
እስቲ ያለ ግረፈኝ
አንተ ብቻ እንዳበለ።
እሺ ማን ነው የኢየሱስ ክርስቶስ አምላክ?
ስማ፣ አሁን አንድ ያላወቀው ነገር አለ ስለኔ ስለኛ ማለት ነው። አሁን እዚህ live ላይ ስላለን ነው ሰዎች ምናገር ነገር እኛ ጥቅስ አጣቅሰን መጽሐፍ ቅዱስ ተርጉመን ልናወራ ካንችልም እኔ ጋር የሚያግባባን ነገር logically ለምን ሆነ ብለህ ከመጣ ላስረዳህና ልናወራ
ኦርቶዶክስ በቃ logical ጥያቄ logic ብቻ logically ልጠይቅ፣ logically ልጠይቅ።
በጣም logically እኔም መልስልሃለሁ።
በቃ እኔ የ logic በቃ ይኸው አሁን ለምሳሌ ልጠይቅ።
Logical በቃ
አንድ አምላክ ማለት አብ፣ ወልድ፣ መንፈስ ቅዱስ ነው አይደለ? እንደ ኦርቶዶክስ ቤተክርስቲያን እምነት አይደል? በጣም ጥሩ። ማርያም አንዱን አምላክ ነው የወለደችው ወይስ የአንዱን አምላክ አንዱን አካል ነው የወለደችው?
በጣም አሪፍ አቤ ከጎን ያትሆኝ ሊሞቀኝ ይችላል። ገብቶሻል? ስማ ይኸውልህ በአካል
ተስማማን እኮ፣ በአካል እንዳትለኝ ተስማማን። እሱን ጨረስን። በቃ የወለደችው ማርያም
ከቤቱ ካልመጣ እኮ ላስረዳ አልችልም።
ገባኝ እኮ አሁን ያለቀ ነገር ላይ ወደኋላ አትሂዳ። ያለቀ ነው በቃ premise ጨርሰናል። በቃ አንድ አምላክ ማለት አብ ወልድ መንፈስ ቅዱስ ነው በሚል ጨረስን። በቃ ከዚህ በኋላ ወደዛ እንመለስም። ስለዚህ አሁን ምንድነው ማርያም ይህን አንዱን አምላክ ነው የወለደችው?
አንዱን አምላክ አይደለም የወለደችው፣ አምላክን ነው የወለደችው። አንዱን አትበል፣ አምላክን ነው የወለደችው።
ስለዚህ አምላክ ስትል ስንት አምላክ ነው የወለደችው?
አንድ። አንዱን ካልክ ሶስት እያረካቸው ነው። አንድ አምላክን ነው የወለደችው። አንዱን ሲሆን አምላክን ነው የወለደችው።
አምላክን። እሺ፣ ያልወለደችውስ አምላክ አለ?
ያልወለደችው አምላክ የለም።
ስለዚህ አብ አምላክ አይደለም ማለት ነው።
ትክክል ነው። አብ አብነቱን የሚገልጽበት መንገድ አለው። ወልድ ወልድነቱን የሚገልጽበት መንገድ አለው። መንፈስ ቅዱስ መንፈስ ቅዱስነቱን የሚገልጽበት መንገድ አለው። አንድም ሶስትም የሚሆንበት በምክንያት ነው። ገብቶሃል አይደል?
አንድ የተወለደ አምላክ አለ አይደለ? ወልድ ተወልዷል። አምላክ ነው ወልድ አይደለ?
ተወለደ ማለት የተወለደው ብቻውን ደግሞ ሌላ አምላክ ነው ማለት አይደለም። ስለ አንድ አምላክ ነው የምናወራው።
ቆይ ልነግርህ
ተወለደም አብም ሆነም ወልድም ሆነም መንፈስ ቅዱስም ሆነም ስለ አንድ አምላክ ነው የምናወራው።
ገብቶኛል እኮ አሁን አብን አልወለደችውም ማርያም?
አዎ እሺ፣ አልወለደችውም።
ወልድንስ ወልደዋለች?
ቀጥል። አዎ።
አብም አምላክ ነው ወልድም አምላክ ነው።
አዎ።
አንድ የተወለደ አምላክ አለ፣ አንድ ያልተወለደ አምላክ አለ። ትስማማለህ?
እንደዛ አይደለም ሂሳቡ፣ concept ኡ እንደዛ አይደለም። አሁን ካላቋረጥከኝ ላስረዳ።
እሺ፣ ችግር የለውም ቀጥል።
ይኸውልህ አብ አብነቱን የሚያገኝበት መገለጫ አለው። ገብቷል። ቅድመ ዓለምም ነበረ።
እሺ።
ከይኸውልህ አሁን ስለ ወልድ ስናወራ እኮ ወልድ በራሱ ቃል ነው። ቃል ማለት የአብ ቃል ማለት ነው።
አምላክ ነው እሱ አምላክ ነው።
አንድ ነገር ልተባበር ልውጣልህ እንዴ?
ለምንድን ነው የምትወጣልኝ? ለምን ትወጣለህ?
ሀሳብህን አያስጨርስም። ለዛ ነው ከላይ ከላይ ነው
ለመሰለ ውዝግብ መፍጠር ነው የሚፈልገው።
እና አወዛግቦ እሱ እንትን ማለት ነው፣ ሀሳቡን ማንጸባረቅ ነው የሚፈልገው።
እኔም ላውራ እንዴ ከሆነ ሰው ጋር እዚህ ጋር። ኧረ ምን ሆኖ ነው ይህ ልጅ? ኧረ ተው በለው። እሺ ምንድን ነው እንዴ ጀለሲ?
ያለ ስማኝ፣
እኔ አሁን የጠየኩ ማርያም አንዱን አምላክ ወልደዋለች ወይስ አልወለደችውም? በቃ እቺ መልስልኝ። አልወለደችውም ወይ ወልደዋለች?
አንዱን አምላክ አይደለም ሲጀመር አምላክን የወለደችው። አንዱን አምላክ ካልክ ስለ ብዙ አምላክ እያወራን ነው።
ስንት አምላክ አለ? አንድ አምላክ ነው ያለው።
አንድ።
ይሄንን አንድ አምላክ ያልከውን ወልደዋለች?
አዎ።
አንዱ አምላክ አብ ወልድ መንፈስ ቅዱስ ነው ወይስ ወልድ ብቻ ነው?
እሱ እኮ ነው አሁን ነገሩ። ይኸውልህ እኔ በትክክል ማላስረዳ concept ኡን ማዛባብህ እኔ በደንብ ስላላነበብኩ ነው። ገብቶሃል እንጂ አብም አብነቱ የሚገለጥበት የራሱ መንገድ አለው። ወልድም ወልድነቱ የሚገለጥበት በራሱ መንገድ አለው። መንፈስ ቅዱስም እንደዛው። ያ ማለት ግን ሶስት አምላክ አለ ማለት አይደለም። ስለ አንድ አምላክ ነው የምናወራው። አንድ አምላኩ ግን አብም ወልድ መንፈስ ቅዱስም መሆን ይችላል ነው።
መሆን ይችላል ነው እንጂ አይደለም። አሁን ችግሩ ምን መሰለህ?
አንድም ሶስትም ይሆናል፣ ሶስትም አንድም ይሆናል ነው ነገሩ። ካገኘ ሀሳቡ ነው።
ስለዚህ አሁን እኔ ጥያቄ ማርያም ያልወለደችው አምላክ አለ፣ ማርያም የወለደችው ደግሞ አምላክ አለ አይደል?
የለም።
ስለዚህ አብ አምላክ አይደለም ማለት ነው። ስለዚህ አብ አምላክ አይደለም፣ እሺ አብ አምላክ ነው ካልክ
አምላክ ነው። አብ አምላክ ነው። አብም ወልድ መንፈስ ቅዱስም አንድ አምላክ ናቸው
እኮ። ስለዚህ ይሄን አንዱን አምላክ ነው የወለደችው ወይስ የአንዱን አምላክ አንዱን አካል?
አንዱን አምላክ ካልክ ሶስት አምላክ እያረካቸው ነው። እኛ የምናምነው አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው ነው። መብራቱን አጠፋው ልታስመታኝ ነው መሰል በእናትህ።
ኧረ ተው መብራት አታጥፋ። አይ ቁም ነገር ይኸውልህ፣ አብ በደንብ አዳምጠኝ።
መብረቅም ገና ይጥላል እንኳን መብራት መጥፋት።
አንድ አንድ እየጻፍን ነው እኮ አንዴ እየጻፍን ቆይ እንዴ እየጻፍን።
ማን ነበረ ስምህ? ስምህ ማን ነው?
በያ በለኝ ችግር የለውም። ማሙዴ በለኝ ከፈለክም። እሺ ይኸውልህ ኢብራሂም ነው ስሜ። Brother ኧረ ኢብራሂም ነው። አይ በያ ስትል ነው። ይኸውልህ እሺ ስማ፣ እሺ ይኸው አንድ አምላክ ማለት ቆይ አንድ አምላክ ማለት ቆይ ላሳየህ እኮ ነው። ያው አንድ አምላክ አብ plus ወልድ plus መንፈስ ቅዱስ አይደለ? ያስማማናል። ለእኔም ንገረኛ፣ በጆሮ የነገርከውን ለእኔ አልነግረኝም።
ምልህን ነው እንትን የምለው የምጠይቀው።
እሺ አንድ አምላክ ማለት አብ ወልድ፣ አብ ሲደመር ወልድ ሲደመር መንፈስ ቅዱስ ነው አይደለ?
ችግር የለውም።
አይደል? እኩል ይሆናል አንድ አብ ሲደመር ወልድ ሲደመር መንፈስ ቅዱስ አንድ አምላክ አይደለ?
የምን መደመር ነው? መደመር ማለት እኮ የምሬን ነው።
እሺ እና ሲቀነስ ላድርገው። እሺ አብ ሲቀነስ ወልድ ሲቀነስ መንፈስ ቅዱስ እንደዛ ነው። እሺ በምንድን ነው የተረዳው አንተ? ወይ plus or minus እንዴት ነው አልገባኝም።
Plus or minus አይደለም። አሁን በ plus ህግ ከሆነ አንዱ ሲቀር አንድ አምላክነቱ ይቀራል ልትለኝ ነው። እንደዛ አይደለም።
ችግር የለውም በቃ ተውኩት። ያው ይሄንን plus minus ንም ተውኩትና ያው አብ ወልድ መንፈስ ቅዱስ አንድ አምላክ አይደለ?
አንድ አምላክ ናቸው።
Okay ድምር ምን ምናምን የለም። እሺ አሁን ማርያም ጋር
የስም ልዩነት ማለት ደግሞ
ማርያም የወለደችው አንዱን አምላክ ነው ወይስ አንዱን አምላክ ወልደዋለች? X ላድርገው። ይሄን አንድ አምላክ
አምላክ አይደለም የወለደችው፣ አምላክ ነው የወለደችው። አንዱን አምላክ አይደለም።
ስንት አምላክ አለ?
በማርያም ሲወለድ ነው ወልድ የሆነው፣ ወልድ የሚል ስያሜ የተሰጠው።
ስንት አምላክ አለ? ያው እዚህ ጋር አንድ አምላክ ብለን ጨርሰናል እኮ አይደለ?
አንዱን አምላክ ነው የወለደችው አለ። አንድ አምላክ ነው የወለደችው።
አንድ አምላክ። ስለዚህ ይሄንን ነው የወለደችው ማለት ነው። አብ ወልድ መንፈስ ቅዱስ ነው የወለደችው ማለት ነው። አንድ አምላክ ከሆነ ምን ትላለህ? ወይስ ወልድም ብቻ ነው?
አንተ ምን ትላለህ?
በቃ እኔማ ምልህ ማለት ነው። ይኸው አሁን መጀመሪያ የእናንተ
መጀመሪያ እስኪ ያንተን ሀሳብ እንስማ።
ውዝግባችሁን ልንገራችሁና መጀመሪያ እንዴት ውዝግብግብ ያለ ነገር እንደሆነ ላሳይህ። በመጀመሪያ አብ ወልድ መንፈስ ቅዱስ የሚል አንድ አስተምሮ አለ። እሱም አንድ አምላክ ብላችሁ ነገራችሁ። ጥሩ። አብ
እኔ መጀመሪያ አንድ ጥያቄ ልጠይቅ። ቆይ እኔ ልጠይቅህ። አሁን ምን ነው live ላይ መተሽ እንደዚህ ውዝግብግብ?
የኔን ጥያቄ እንትን እኮ ቆይ አንዴ።
ቆይ መልሽልኝ
ማነች እሷ ግን? እኔ አልገባኝም። ከታች comment እያነበብክ ነው። ማነች?
ምን አገባህ?
ማን ነው?
እሺ ቆይ እስቲ መልስልኝ መጀመሪያ ምን ይፈጠር ነው?
የሚፈጠረውንም አሳያለሁ Bible ላይ። ቆይ ላሳይ። እንደውም እሺ ላሳይ
ነው እኛን ለማሳመን ነው።
ኧረ አይደለም፣ ለምን አሳምናለሁ?
ልታሰልም ፈልገሽ ነው?
ኧረ አይደለም፣ ይኸውልህ ምን አለ
አታስብ።
ምንድን ነው? እሺ concept ኡ ምንድን ነው?
ለምሳሌ
የመጨረሻ ሀሳብ ምንድን ነው?
Bible ይንገረን concept ኡን። ቆይ Bible ሊነግረን አይደለ? ምን አጨናነቀ? ይኸው ምን አለ መሰለህ አንደኛ ቆሮንቶስ ላይ እንግዲህ ለጣዖት የተሰዋውን ስጋ ስለመብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን አለ። ከስንቱ? ከአንዱ። ይሄ አንዱ ማን ነው? ነገሩ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ ወልድ መንፈስ ቅዱስ አይልም brother፣ ወልድ አይልም፣ መንፈስ ቅዱስ አይልም። አንድ አምላክ አብ አለን ነው የሚለው። Bible ላይ ብትፈልግ ብትፈትሽ ብትገላበጥ ከአብ ውጪ አንድ አምላክ ተብሎ የተጠራ ማንም የለም። ለዛ እኮ ነው ኤፌሶን ላይ ማን ነው እንትን ላይ ስትመጣ የት አለ? አንደኛ ጢሞቴዎስ ምዕራፍ 2 ላይ እንዲህ ይላል፣ አንድ እግዚአብሔር አለና ይላል። ስንት እግዚአብሔር አለ? አንድ እግዚአብሔር ብቻ። በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እሱም ሰው የሆነው ክርስቶስ ኢየሱስ ነው። ማን ነው እሱ? ሰው ክርስቶስ ሰው ሲሆን አንድ እግዚአብሔር ደግሞ ሌላ አለ፣ እሱም አብ ነው። አየህ። በተመሳሳይ ሁኔታ ሌላም ላሳየ። ይሄ አንዱ እግዚአብሔር የተባለውን ራሱ ኢየሱስ ማርቆስ ወንጌል ምዕራፍ 10 ላይ እንዲህ እያለ ይናገራል። በደንብ ተመልከት። ምዕራፍ 10 ላይ እርሱም በመንገድ ሲወጣ ኢየሱስ ማለት ነው፣ አንድ ሰው ወደ እርሱ ሮጦ ተንበረከከለትና ቸር መምህር ሆይ አለው። ኢየሱስን ቸር መምህር ሆይ ምንድን ነው ያለው? ቸር መምህር የዘላለም ሕይወት እወርስ ዘንድ ምን ላድርግ ብሎ ጠየቀው። ጥያቄው የዘላለም ሕይወት እንዴት መውረስ እንዳለበት ሲሆን ኢየሱስ ግን ምን ብሎ መለሰለት? ኢየሱስም ስለምን ቸር ትለኛለህ አለው። አትበለኝ፣ ከአንዱ ከእግዚአብሔር በቀር ቸር ማንም የለም። Don't call me a good, there is only one good አለው። እሱም አምላክ ብቻ ነው፣ አምላክ ብቻ ነው። አየው፣ እኔ አይደለሁም። ከዛ ደግሞ በተመሳሳይ ማርቆስ 12 ላይ ምን አለ? ማርቆስ 12 ላይ ከጻፎችም አንዱ ቀርቦ ሲከራከሩ ሰማና መልካም አድርጎ እንደመለሰላቸው አስተውሎ ከሁሉ ፊተኛይቱ ትእዛዝ ማንኛይቱ ናት ብሎ ጠየቀው። ምን አለ? ከዛ ኢየሱስም መልሶ እንዲህ አለው፣ ከትእዛዛት ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው አለው። አንድ ጌታ ነው፣ ጌታ አምላካችን ነው ያለው። ከዛ አንተም በፍጹም ልብህ፣ በፍጹምም ነፍስህ፣ በፍጹምም ሐሳብህ፣ በፍጹምም ኃይልህ ጌታ አምላክህን ውደድ የምትል ናት ፊተኛይቱ ትእዛዝ ይህች ናት አለው። ከዛ ጸሐፊው ገረመውና ጸሐፊው መልካም ነው መምህር ሆይ ነው ያለው። አምላክ ሆይ አላለው። መምህር ሆይ አንድ ነው፣ አንድ ነህ አላለውም። አንድ ናችሁም አላለውም። አንድ ነው ከእርሱም በቀር አለው። ከአንተ በቀር አላለው። ከእናንተ በቀር አላለው። ከእርሱም በቀር ሌላ አምላክ የለም ብለህ በእውነት ተናገርክ አለ። የለም። ከዛ ምን አለው ኢየሱስ? ኢየሱስም በአእምሮ እንደመለሰ አይቶ አንተ ከእግዚአብሔር መንግስት የራቅክ አይደለም አለው። በጣም የሚገርም ገለጻ ነው። ስለዚህ ኢየሱስ አንዱን አምላክ ነበር የሰበከው ማለት ነው። ለዛ እኮ ነው ዮሐንስ ወንጌል ላይ ምዕራፍ 20 ላይ ቁጥር 17 ላይ አምላኬ እያለ ይጠራ ነበረ። ተመልከት ቁጥር 17 ላይ ኢየሱስም ገና ወደ አባቴ አላረግኩምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላክ
ስለሆነ tap tap አድርጉልን እንትን እያለ አይደለም።
እኔ ወደ አባት እሺ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አድርጋለሁ ብለሽ ንገሪያቸው። አምላክ አለኝ እያለ ነው። ማን አምላክ አለኝ፣ ይኸው አምላኬ ነው ይሄ እያለ ነው። የኔ አምላክ ደግሞ የእናንተም አምላክ ነው። አምላኬና አምላካችሁ አለ፣ አባቴና አባታችሁ። ስለዚህ ይሄ አምላኬና አምላካችሁ አባቴና አባታችሁ የተባለው ኤፌሶን ላይ ስትመጣ ምዕራፍ 4 ላይ ምን አለ? ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ አለ። አንድ አምላክ፣ አንድ አምላክ ብቻውን የሆነ ማለት ነው። ለዛ ነው እኮ ምን አለ አንደኛ ጢሞቴዎስ ላይ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር የት አለ? አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 17 ላይ ተመልከት ምን እንደሚል። ብቻውን አምላክ ለሚሆን ለማይጠፋው ለማይታየው ለዘመናት ንጉስ ምስጋናና ክብር እስከ ዘላለም ድረስ ይሁን አሜን። ብቻውን አምላክ ለሚሆን አለ። ብቻውን አየህ፣ ተግባባን። ስለዚህ ብቻውን አምላክ የሚሆነው የተባለው ኢየሱስ ሲናገር ዮሐንስ ወንጌል 17 ላይ እውነተኛ አምላክ ብቻህን የሆንክ አንተን አለው። አንተን አንተን አለው። አንተን አብን ማለት ነው። የላከውንም ኢየሱስ ክርስቶስ ያውቁ ዘንድ ይህች የዘላለም ሕይወት ነች አለ። ተግባባን። ስለዚህ በአጭሩ እውነተኛ አምላክ ብቻውን የሆነ አንድ አለ። አብ ወልድ መንፈስ ቅዱስ አንድ አምላክ የሚል አስተምሮ Bible ላይ ጭራሽ ሽታውም የለም። ሽታውም ማለት ነው። ኢየሱስ ማን ነው ካልከኝ ኢየሱስ ዮሐንስ ወንጌል ምዕራፍ 8 ላይ ቁጥር 40 ላይ ምን አለ መሰለ? ተመልከት ምን እንዳለ። መልሰውም አባታችንስ አብርሃም ነው አሉት። ኢየሱስም አብርሃም ማን ነው? የአብርሃም ልጆች ብትሆኑ የአብርሃምን ስራ ባደረጋችሁ ነበር አለ። ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው አለ ራሱን ልትገሉኝ ትፈልጋላችሁ? አብርሃም እንዲህ አላደረገም። እኔ ሰው ነኝ። ከማን ነው የምሰማው? ከእግዚአብሔር አለ። ስንት እግዚአብሔር አለ? አንድ እግዚአብሔር አለ። አንድ እግዚአብሔር። አየው፣ ከዚህ ከአንዱ እግዚአብሔር እየሰማ የሚናገር ሰው ነበረ። ለዛ ነው ሐዋርያት ስራ ላይም ሲጻፍ ሐዋርያት ስራ ምዕራፍ 2 ላይ ቁጥር 22 ላይ እንዲህ ይላል። ተመልከት። ምን አለ? የእስራኤል ልጆች ሰዎች ሆይ ይህን ቃል ስሙ፣ እራሳችሁ እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእሱ በኩል ባደረገው ታምራትና በድንቆችም በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ አምላክ ነበር አይልም። ሰው ነበረ። ሰው ኢየሱስ ሰው ነው። እንዴ ከእግዚአብሔር ስንት ነው? አንድ እግዚአብሔር አለ። ስለዚህ ኢየሱስ እግዚአብሔር አለመሆኑ የሚገርም ወረድ ብሎ ኢየሱስን ጌታ ያደረገው ራሱ ማን እንደሆነ ይናገራል። ቁጥር 36 እንግዲህ ይህ እናንተ የሰቀላችሁትን ኢየሱስን እግዚአብሔር ምን አደረገው? ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቃል። እግዚአብሔር ጌታም አድርጎታል፣ ክርስቶስም አድርጎታል ኢየሱስን። እግዚአብሔር ኢየሱስን ብቻ አይደለም ደግሞ ጌታ ያደረገው፣ ሌላ ጌታ ያደረጋቸውም አሉ። በተመሳሳይ ሁኔታ ለምሳሌ ጌታ ያደረገው አንድ ሰው ልስጥ። ለምሳሌ Bible ላይ ዘፍጥረት 45 ላይ ምን እያለ ይናገራል? ዘፍጥረት 45:9 ላይ ዮሴፍ ልጅህ ዮሴፍ የሚለው ነገር ይህ ነው አሉት። እግዚአብሔር በግብፅ ምድር ሁሉ ላይ ጌታ አደረገኝ። ማን ያለው? ዮሴፍ። ዮሴፍም ጌታ ያደረገው እግዚአብሔር ነው። በተመሳሳይ ደግሞ ኢየሱስንም ጌታ ያደረገው እግዚአብሔር ነው። ኢየሱስ ከራሱ አንድም ነገር አድርጎ አያውቅም፣ ሊያደርግም አይችልም። ለዛ ነው ኢየሱስ ራሱ የተናገረው ምን አለ መሰለ? ይኸው እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማው ፈርዳለሁ፣ ፍርዴም ቅን ነው፣ የላከኝም ፍቃድ እንጂ ፍቃዴን አልሻምና አለ። ምንም ላደርግ አልችልም አለ ከራሴ። ለዛ እኮ ነው ህይወት ራሱ የሰጠው እሱ ነው። እዚህ ጋር አብ በራሱ ህይወት እንዳለው እንዲሁ ደግሞ ለወልድ በራሱ ህይወት እንዲኖረው ሰጥቶታልና ህይወት ራሱ ሰጥቶታል። ከዛ በኋላ ሲሞትም ለራሱ ለአብ ነው ህይወትን መልሶ የሰጠው። ከዛ በኋላ ሲያስነሳውም ያስነሳው አብ ነው። ዮሐንስ ወንጌል ማን ነበረ? ሐዋርያት ስራ ላይ ምዕራፍ 5 ላይ ይኸው ቁጥር 30 ላይ እናንተ በእንጨት ላይ የሰቀላችሁትን ኢየሱስን ሰቅላችሁ የገደላችሁትን ኢየሱስን የአባቶቻችን አምላክ አስነሳው። ስንት አምላክ? አንዱ አምላክ አስነሳው። ማንን? ኢየሱስን። ከዛ ምን አደረገው ኢየሱስን? ይህንን አለ እግዚአብሔር ምን አደረገው? ለእስራኤል ንስሐን የኃጢአትም ስርየት ይሰጥ ዘንድ ራስም መድኃኒትም አድርጎ በቀኙ ከፍ ከፍ አደረገው። ማን ያደረገው? እግዚአብሔር። እኛም ደግሞ ለዚህ ምስክሮች ነን አለ። ስለዚህ ኢየሱስ በራሱ አንድም ነገር የለውም ነው የምልህ። አንድም ነገር አንድም ነገር። ኢየሱስ ሰው ነው። ለዛ ነው ሉቃስ ወንጌል ላይ ሲናገር ምዕራፍ 1 ቁጥር 30 ላይ ምን አለ? መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ አላት። እነሆ ትጸንሻለሽ አላት፣ ወንድ ልጅም ትወልጃለሽ። አምላክ ጾታም የለውም፣ ጽንስም አይደለም፣ ወንድ ልጅም አይደለም። ተግባባን። የተወለደ ወንድ ልጅ ነው፣ ስሙም ኢየሱስ የተባለ ማለት ነው። ይሄ ኢየሱስ የተባለ ወንዱ ልጅ መልእክተኛ ነው፣ ክቡር የአላህ መልእክተኛ ነው። የእግዚአብሔር ያው እዚህ ላይ ደግሞ የእግዚአብሔር መልእክተኛ ተብሎ ተቀምጧል። በተመሳሳይ ክቡር ነብይ ነው። ነብይ ለመሆኑ መረጃ ልስጥ። ማርቆስ ወንጌል ምዕራፍ 6 ቁጥር 4 ላይ ኢየሱስም አለ ራሱን ሲናገር ነብይ ከገዛ ሀገሩና ከገዛ ዘመዶቹ ከገዛ ቤቱም በቀር ሳይከበር አይቀርም አላቸው። ስለ ራሱ ሲናገር ነብይ ነኝ አለ። ነብይ ነኝ አለ። መልእክተኛ ነኝ አለ። ሰው ነኝ አለ። ከራሴ ምንም ላደርግ አይቻለኝም አለ። ስልጣን ተሰጥቶኝ ነው አለ። እያንዳንዱ ነገር የሚያደርገው በአምላክ ስልጣን፣ በራሱ ምንም ሊያደርግ አይችልም። ክርስቶስ ነው በቃ። ክርስቶስም ጌታ የሚያደርገውም እግዚአብሔር። ስለዚህ ስንት አምላክ አለ ብለህ ካልከኝ አንድ አምላክ ብቻ ነው ያለው። እሱም የጌታችን የኢየሱስ ክርስቶስ አምላክ ይባረክ የተባለለት አንድ አምላክ ብቻ ማለት ነው። ብቻውን አምላክ ለሚሆን ለማይሞተው፣ ለማይታየው፣ ለማይጠፋው። ልብ አድርገህ ምን አለ ከዛ በኋላ አንደኛ ጢሞቴዎስ ምዕራፍ 6 ላይ ቁጥር 16 ላይ እንዲህ ይላል፣ እሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ይኖራል። አንድስ እንኳን አላየውም፣ ሊያየውም አይችልም። ለእሱ ክብርና የዘላለም ኃይል ይሁን አሜን አለ። ይሄ አንዱ አምላክ አልታየም፣ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ይኖራል። ማንም ያየው የለም፣ ሊያየውም አይችልም። ክብርና ሊያየውም አይችልም። ክብርና ለሱ ክብርና የዘላለም ኃይል ይሁን አሜን አለ። አየው ኢየሱስ ሞቷል። አንዱ አምላክ አልሞተም። በዛ ላይ ደግሞ የኢየሱስ ስጋ የተፈጠረ ስጋ ነው። የተፈጠረ ስጋ ይመለካል? በጭራሽ አይመለክም። እንዴት ከማርያም ስጋ ነስቷል።
ከማርያም የተነሳ ስጋ እንዴት አድርጎ ነው የሚመለከው? የሚበላው ምግብ ፍጡር ነው። የሚገባው እንዳለ በፍጡር የተገነባ ሰውነት ነው። ለምሳሌ ሉቃስ ወንጌል ምዕራፍ 2 I think ይመስለኛል፣ ሉቃስ ወንጌል ምዕራፍ 2 ቁጥር 52 ላይ ይመስለኛል። አዎ፣ ይኸው ምን ይላል መሰለህ? ይኸው ኢየሱስም ደግሞ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ ነበር አለ። በጥበብ ያድግ ነበር፣ በቁመትም ያድግ ነበር፣ በሞገስም ያድግ ነበር። የእግዚአብሔር ጥበብ የሚያድግ አይደለም፣ ሁሌም ቋሚ ነው። ሞገሱም ሁሌ ቋሚ ነው። ካለማደግ በኋላ ማደግ የሚባል ነገር የለውም። ጥበቡም እንደዛው። ቁመት የሚባል ነገር አምላክ የለውም ሲጀመር። ይሄ ቁመት የሚያድገው በምንድን ነው ካልከኝ ሲበላ ነው ቁመቱ የሚያድገው ሲበላ። ስለዚህ አምላክ አይበላም አይጠጣም። ለዛ እኮ ነው አምላክ ምን አለ በመጀመሪያ ትንቢተ ሆሴ ምን አለ መሰለ? ትንቢተ ሆሴ ምዕራፍ 11 ቁጥር 9 ላይ እንዲህ ይላል፣ እኔ አምላክ ነኝ እንጂ ሰው አይደለሁም አለ። እኔ አምላክ ነኝ እንጂ ሰው አይደለሁም፣ ሰው አይደለሁም አለ። ኢየሱስ ሰው ነው። ተግባባን። ስለዚህ አንዱ አምላክ በጭራሽ በጭራሽ አንዱ አምላክ ኢየሱስ አይደለም። አንዱ አምላክ ኢየሱስ ሆኖም አያውቅም ማለት ነው። ስለዚህ ኢሳይያስ ላይ ለዛ እኮ ነው ኢሳይያስ ምዕራፍ 45 ላይ ያህዌ ሲናገር ኢየሱስ ገና ሳይመጣ ምዕራፍ 45፣ okay የታለ? ምዕራፍ 45 ቁጥር 5 እና 6 ላይ ኢየሱስ ያህዌ ሲናገር ተመልከት። እኔ እግዚአብሔር ነኝ ከእኔም ሌላ ማንም የለም አለ። ከእኔም በቀር አምላክ የለም፣ የለም፣ በቃ የለም። አንድ አምላክ ነው ያለው፣ ያም ከኔ ሌላ አለ። ይሄ አንዱ አምላክ አልተሰራም፣ አልተፈጠረም። እዛው ላይ ሲነግር ሉቃስ እዛው ትንቢተ ኢሳይያስ ምዕራፍ 43 ቁጥር 10 ላይ ታውቁና ታምኑ።
Brother፣ ቆይ ቆይ።
እሺ።
ቆይማ እንቅልፍ የመጣ እኮ ረሱ ታውቃለህ።
ግን በቃ ይበቃኛል። በቃ ጨርሻለሁ። እሺ ይብቃኝ በቃ።
ሙሉ መጽሐፉ ማንበብ አይጠበቅብህም። ገብቶሃል አይደል? ይኸውልህ እንዳልኩ ነው ኦርቶዶክስ ቤተክርስቲያን ማለት ነው።
አዎ።
ትርጉም የሚሰጡ አባቶች አሉ። ይኸውልህ መጽሐፉን እንዳለ ብንቀበለው ልክ አይሆንም። ምክንያቱም ይሄ ምንድነው ካልተገለጠልን የሚባል እንደዛ ነው የሚሆነው።
አንተም እንደዛ ነው፣ እንደ ጴንጤ ነው እንደ አንተ።
ስማኝ አንዴ አስጨርሻለሁ እኮ 40 ምናምን ደቂቃ ነው ያወራው፣ ችግር የለውም። ስማኝ፣ መገለጥ ስልህ ምን መሰለ፣ አንዳንዴ መጽሐፍ ቅዱስም በመንፈስ ሆነህ ካላነበብኩ ይሄ ምን መሰለህ፣ አንዴ የሆነ ሰው ምን አለኝ መሰለህ፣ ላለማመን ካነበብከው እምነት ውስጥ ሆነ እንኳን የእምነትን መጽሐፍ እንኳን ስታነበው ልክ ይሆን ባለማመን ካነበብከው ማለት ነው። ኦርቶዶክስም ሙስሊምም ጴንጤም everything ሃይማኖት እምነት ነው፣ እውነት አይደለም። የሁለቱን ልዩነት ላስረዳ። እምነት ከሆነ something ጎሎታል እንደማለት ነው። የሆነ ያላረጋገጥከው ነገር አለ፣ አምነው ብቻ የምታልፈው ነገር አለ። ገብቶሃል? As it is አይደለም የምትወስደው። ይሄ ነገር ከዚህ በላይ አቅሜ አይደለም፣ በእምነቴ ነው የማልፈው። ለምሳሌ ፈጣሪ ይውረድ ካልክ፣ ፈጣሪ በአካል ልየው ካልክ እውነት ነው የሚሆነው። አይ አለ በዚህ በዚህ እኛ እኮ normally ማስረጃ ብለን የምናቀርባቸው ነገሮች ራሱ ፈጣሪ አለ ብለን ማስረጃ ብለን የምናቀርባቸው ነገሮች አጥጋቢ ሆኖ አይደለም አይደል? አምነን ስለተውናቸው እንጂ፣ ገብቶሃል? በእምነት ስለያዝናቸው ነው እንጂ አሁን አላህ አለ ወይ ብዬ ብጠይቅህ በዚህ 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 ምክንያት አለ ብትለኝ ያ ምክንያት ራሱ አጥጋቢ አይደለም። ግን እምነት ሲጨመርበት ልክ ይሆናል። አይ አምኜዋለሁ አለ፣ አንተ ያላመንከው ስለሆነ ነው በዚህ በዚህ ምክንያት የለም ብለህ የምትጠራው ነው የምትለኝ። ገብቶሃል አይደል? አሁን ያመጣቸው እነዚህ መጽሐፍ ቅዱስ ላይ የተጻፉ ነገሮች በሙሉ በእምነት ነው የሚነበቡት፣ በአማኝ ነው የሚነበቡት። አንድ እኔ ልነግርህ የምችለው ነገር እሱ ነው። ሁለተኛ ተንታኝ ይፈልጋሉ። አሁን እኛ ጋር አይደለም መግባት ያለብህ፣ አንተ ከነ ዲያቆን ሄኖክ ጋር ነው መግባት ያለብህ። Because ያንተንም የእኛንም በደንብ የሚያውቁ፣ በደንብ የሚያስረዱ፣ እያንዳንዱ ምክንያታዊ ነገር አመክንዮን በደንብ የሚያስረዱ እነሱ ናቸው። እኔ ማወራ logically ነው። እንደዚህ ለምን ሆነ ብትለኝ logically ነው ማወራ። አይ ከዚህ ከዚህ አንጻር ነው የሚገባኝ ነው የምልህ እንጂ ፈጣሪ እንደዚህ አድርጎት አምላክ እንደዚሁ ነው፣ ኢየሱስ ክርስቶስ እንደዚሁ ነው ምናምን አልልህም። ገብቶሃል? ሰው እንድትረዳ የሚፈልገው ነገር ያልከው ነገር በሙሉ መጽሐፍ ቅዱሳዊ ከሆነ ትርጓሜ ይፈልጋል አይደል? ለአንድ እምነት ለሌለው ሰው፣ ዓለም ላይ ለኖረ ሰው ድንግል በድንግልና ወለደች ብትለው ልክ አይደለም እስካላመነ ድረስ። ይጋም አይደል? So እያንዳንዱ ነገር እምነት ይፈልጋል፣ ተርጓሚም ይፈልጋል። ስለዛ አሁን ያልካቸው በሙሉ ካስጨነቁ፣ ይሄን ያህል ካስጨነቁ፣ ሁለተኛ ደግሞ አሁን ለእኛ ይሄን ነገር ከናስረዳን አይደል? That is አዎ ልክ ነው ነው እኮ የምልህ። ምንም ልመልስልህ የምችለው ነገር የለም። Because ማምነውም እንደዛ ስለሆነ ነው። በቃ አሁን አንተ ባወራው መንገድ እምነቴ ነው። ትንሽ የቀረ ነገር ምንድን ነው? ለአንተ ጥያቄ መስሎ የቀረበልህ ነገር ዓለማዊ ትርጓሜ ስላለው መንፈሳዊ ትርጓሜ መስጠት ነው የሚከብደኝ። በዚህ በዚህ ምክንያት ነው ማለት ነው የሚከብደኝ። መንፈሳዊ ትርጓሜ እንዳለው ነው ማምነው። እምነት ያ ነው፣ የጎደለህን በፈጣሪ በኩል ሞልተው ማለፍ ማለት ነው እምነት ማለት። እውነት ሲሆን እውቀትም ይፈልጋል። እውነት ሲሆን ማረጋገጫ ይፈልጋል። ኢየሱስ ክርስቶስን አምጥቼ አቅርቤ ማስወራት ይፈልጋል። እውነት ሲሆን ማለት እምነት ስላለኝ ነው፣ በእምነት ነው ማምነው ነው። የጎደለኝን እውቀት እሱ ሞልቶት ነው ማምነው። አንተ ባልከው ልክ አይደለም ብዬ እንደዚህ አይደለም። እኔ ባላቅም ባላቀው እዚህ ውስጥ አሁን ያነሳችሁ ጥያቄዎች ውስጥ እኔ ምላሽ ባልሰጠ ምላሽ ግን አላቸው ብዬ አምናለሁ ነው። እምነት ማለት እሱ ነው። ካገኘኝ ሃይማኖት ማለት እሱ ነው። ለኛ ለኔ sorry ለኔ ኦርቶዶክስን ወክዬ አይደለም የማወራው፣ ራሴን ወክዬ ነው። ለኔ እምነት ማለት የጎደለኝን በፈጣሪ በኩል ሞልቼ ማለፍ ነው። መቼ እስከ መቼ እስከ አቅ ድረስ ከኔ በላይ ያሉትን አባቶቻችንን ቄስን መርጌታን አግኝቼ እስካዋራ አንተ ያነሳውን ጥያቄ በደንብ እስኪመልሱልኝ ድረስ በእምነት ነው የማልፈው። ልመልስልህ የምችለው ነገር የለም። ይጋም።
Alright፣ እሺ፣ አመሰግናለሁ። ግን ምን መሰለ፣ በጣም like ጥሩ ነው ያወራኸው ነገር። ምን መሰለ፣ አንድ Bible ላይ scripture ላይ የተቀመጠው አምላክ እኛን በሚገባን አማርኛ ነው ያስቀመጠውና ስለዚህ እኔና አንተን በሚገባን አማርኛ ስናየው አምላክ አለው አምላክ አለኝ ብሎ ካለ አምላክ የለም አንለውም መቼስ አይደለ? አምላክ አለው በቃ። So ይሄ ነው ቁም ነገሩ። ለማንኛውም አንድ 2 ደቂቃ 2 ደቂቃ ስጠኝ በቃ፣ give me only 2 minutes። ከዛ በኋላ ችግር የለውም እንለያያለን። ምንድነው ስለ እስልምና ልንገርህ። እኔ ማምነው ደግሞ ምንድነው የሚለውን እስቲ አንዴ ልንገርህ። ምን አለ መሰለህ፣ አላህ በቁርአን ላይ ሲነግረን፣ በነገራችን ላይ እኛ በድንግልና እንደወለደችው ማርያምን እናምናለን። ማርያም ድንግል ነች፣ ብጽዕት ነች። ማለትም ኢየሱስን ከመውለዷ በፊት ምንም አይነት የወንድ ንክኪ የላትም። ስለዚህ አላህ ደግሞ በይሁን ቃሉ ማርያምን በማርያም ማን ነው ማርያምን ኢየሱስን እንድትወልድ ያለ ወንድ ከሴት እንድትወልድ ከሴት ብቻ እንድትወልድ አድርጓታል። ይህን እኛ እናምናለን፣ እንቀበላለን። አሁን ችግሩ ምንድን ነው? ኢየሱስ ከተወለደ በኋላ ሰው ነው። በቃ እኛ የምናመልከው አንድ አምላክ ነው። እሱም የኢየሱስን የነቢያትን ሁሉ አምላክ የነ አብርሃም፣ የነ ይስሐቅ፣ የነ ያዕቆብ የእነዚህን ሁሉ አምላክ ነው። የኢየሱስንም የነቢዩ መሐመድንም አንድ ላይ የእነዚህን ሁሉ አምላክ እናመልካለን። ማንንም ነቢይ ከማንንም ሳንለይ ማለት ነው። ተግባባን። ስለዚህ አንዱ አምላክ አይተኛም፣ አያንቀላፋም፣ አይሞትም። በአንድነቱ ላይ ሁለትነት የሌለበት፣ በጌትነቱ ላይ ባርነት የሌለበት፣ በኃያልነቱ ላይ ድክመት የሌለበት፣ በአስተናባሪነቱ ላይ አጋዥ የሌለበት፣ በጌትነቱ ላይ ባርነት የሌለበት፣ በንግስናው ላይ ውድቀት የሌለበት ይሄ አንዱ አምላክ መቼም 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 ሰው ያልሆነ ነው። አልወለደም፣ አልተወለደም። ቁርአን ላይ ስትመጣ አንድ ግልጽ የሆነ ነገር አለ። ምን አለ አላህ? قل هو الله أحد፣ በል አንተ ሙሐመድ ሆይ፣ በል አንተ አማኝ ሆይ፣ الله أحد፣ አላህ አንድ ነው። هو الله أحد፣ አላህ አንድ ነው። አንድ الله الصمد፣ አላህ የሁሉ መጠጊያ ነው። በቃ የሁሉ ወደ ሰው አንጠጋም እኛ፣ ወደ ቅዱሳንም አንጠጋም። ወደ ማንም ወደ አንዱ አላህ ብቻ ነው። ወደኛ እኛንም ሁሉም ቅዱሳንን የፈጠረው ነቢያትንም የፈጠረው። ከዛ لم يلد አልወለደም አልተወለደምም፣ ወደፊት ይወልዳል እንዳይባል ولم يكن له كفوا أحد ለእሱ አምሳያና ቢጤም የለውም። በቃ አለቀ፣ ተደመደመ ማለት ነው። ስለዚህ አንድ አምላክ አለ። ይህንን አንዱን አምላክ ልንገርህ ብዬ ነው። Anyways በጣም ነው የማመሰግነው ስለሰማችሁ። Follow አድርገኝ። ዝም ብለን አንዳንዴ chill እናደርጋለን፣ እንመጣና እንዲህ እንወያያለን ከተመቸ ማለት ነው። ካልከየፍኩም ደግሞ
በጣም ስላናደርከኝ አንብቤ ነው ወደ አንተ የምመጣው።
ይመቸኛል፣ ይመቸኛል።
እንደሆነ ታውቃለህ፣
አዎ።
እኔ logically ነኝ ማለት እምነት ጥያቄ ሲበዛበት ቀጥታ መሄድ ወዳለብን ቦታ ነው መሄድ አለብን ብዬ የማስበው፣ ገብቶሃል። እና ከአንተ የበለጡ ነፍ ጥያቄዎች አሉኝ ኦርቶዶክስ ሆኜ ኦርቶዶክስን የምጠይቀው ማለት ነው። ግን personally አይደለም የማወራው or ደግሞ ሳም ጋር አይደለም እንጂ የማወራው ማወራውን ሰው አውቃለሁ። መልስ የሚሰጠኝ ሰው አውቃለሁ።
ጊዜ እሰጥሃለሁ፣ አንብበህና የሆነ ጊዜ ተገናኝተን በእርግጠኝነት ብዙ እናወራለን ብዬ ተስፋ አደርጋለሁ። ተመልስልኝ።
እኔ የማሳመን ችግር የለብኝም። አሁንም እኮ ብጀምርህ በስመ አብ ብለህ ነው የምትወጣው። ችግር የለውም። ችግር የለውም። የምሬ ነው። እግዚአብሔር እኔ የማሳመን ችግር ኑሮብኝ ምናምን stuff አይደለም፣ ግን
እስኪ አሳምነኝ።
ኦርቶዶክስን ወክለ ስለመጣብኝ ነው። Like እኔ አሁን personally ኦርቶዶክስን ወክዬ መናገር አልችልም። ብስት እንደ ኦርቶዶክስ ነው የሚሆነው። ገብቷል። የሆነ normally personal talk ቢሆንና ራሴን ችዬ ቢሆን ኑሮ እስካሁን አሳምንህም ነበር።
ውይ።
ጌታ ነው ማርያም።
እኔ ስለማታውቅ አንተ ታሳምነኛለህ። በቃ ትክክል ነህ።
ይኸውልህ
ታሳምነኛለህ። ትክክል ነህ አንተ። በሬ ወለደ ሁላ ብለህ ታሳምነኛለህ። ትክክል ነህ አንተ።
አዎ እኔ
ትክክል ነህ።
ፍልስፍና ላይ የኖርኩ ሰው ነኝ። ኦርቶዶክስንም አይቼዋለሁ በደንብ ምናምን እና ነጥብ ላለመጣል ነው ስለ በደንብ በቂ እውቀት አለኝ ብዬ ስለማላምን ለአንተ ከዛ
እሺ አሁን በቃ ይመች፣ በቃ ይመቻችሁ። በቃ አሁን መብራቱንም አጥፍታችኋል፣ ተኙ። በቃ አሁን ሂዱ እና ጥያቄ እንዳትረሳ follow አድርገኝ እሺ፣ እንዳትረሳ። Game ኡ ይለቅ። አሁን የጀመርናት game ይለቅና gift ስጡት፣ ሂዱ። 500 ምናምን ሰዎች በቃ እስቲ ስጡት፣ ደስ ይበለው፣ ፈታ ይበል። እስቲ tap tap አድርጉለት ሂዱና።
ፈታ ወይ ፈታ ገና ጸልይ ይላሉ ወይ ፈታ ይላል።
አሁን እኮ ችግሩ እኔ logical የሆነ አንድ ጥቅስ ብጠይቅ፣ አንድ ነገር ብጠይቅ ፍጡር ይመለካል? አቤ ፍጡር ይመለካል እ
ማን ነው ፍጡር ያመለከው?
የኢየሱስ ስጋ ፍጡር ነው አይደለም?
ቃል ነው።
የኢየሱስ ስጋ
ቃል ነው። ቃል ነው ማለት
ቆይ አይደለም፣ ቃል ነው። ኦርቶዶክስ እንደዚህ አታምንም። ተው ተው፣ ኦርቶዶክስ የማታምነውን ነገር አሁንም አትወክልና አትበል። ላሳይ። ቆይ እሺ፣ ኦርቶዶክስ ፍልስፍና ውስጥ ገብተህ ችግር ውስጥ እንዳገባ ኦርቶዶክስ የምትለው ላሳይ። ቆይ
እኔ አዳምጠህ የሆነ ሰው ጋብዝ፣ እንትናን ጋብዝለት። ቆይ እኔ አዳምጣችኋለሁ፣ እናንተ ታወራላችሁ።
ቆይ ላሳይ። ቆይ አንዴ፣ ችግር የለውም። አይ እኔ አሁን ጉዳይ አለኝ። ቆይ ማኔ ጉዳይ አለኝ። እሺ አንድ ለውጣ ነው። አንዴ እኔ ጉዳይ አለኝ። ዛሬ 3 ሰዓት ላይ ቀጠሮ አለኝ፣ ትምህርት አለኝ የማስተምረው። ስለዚህ ምን አለ መሰለህ፣ የኦርቶዶክስ ቤተክርስቲያን እንደዚህ ብላ ነው የምታምነው። ሃይማኖተ አበው ዘመንጠሊጎን ላይ ምን ብሎ ያስቀምጣል? እሱም ስጋውን በድንግል ማህፀን ፈጠረ ይላል። ፈጠረ፣ አየው፣ ፈጠረ። ስለዚህ የተፈጠረ ነው የኢየሱስ ስጋ፣ ሁሉ ነገሩ የተፈጠረ። ለዛ እኮ ነው ኢየሱስ ምን ብሎ ተናገረ መሰለ? ቆይ ላሳይ ደግሞ መንጠሊጎን የሚለው ነገር ወደ ላይ እጁን አስነሳው። ወይኔ ነገረ ክርስቶስ ላይ ይኸውልህ ተመልከት ምን እንደሚል ማለት ነው። ሊያሳብደኝ ነው እንደ ልጅ እያለ ነው። ይኸው ምን አለ? አሁንም በእግዚአብሔር ፊት ከብሬያለሁ። ኢየሱስ ነው የሚናገረው። በእግዚአብሔር ፊት ከብሬያለሁና አምላኬም ጉልበት ሆኖኛልና ያዕቆብን ወደ እርሱ እንድመልስ እስራኤልንም ወደ እርሱ እንድሰበስብ ባሪያ እሆነው ዘንድ ከማኅፀን ጀምሮ የፈጠረኝ እግዚአብሔር እንዲህ ይላል አለ ኢየሱስ። አየው፣ የፈጠረኝ የፈጠረኝ። ስለዚህ የኢየሱስ ስጋ ፍጡር ነው። በፍጡር ያደገ፣ ከፍጡር ስጋ የነሳ፣ ሰውነቱም ፍጡር የሆነ ነው። ይመለካል ወይ? ጥያቄው የፍጡር ስጋ ይመለካል ወይ?
የፍጡር ስጋ አይደለም። ስለ ፍጡር አሁን ይሄ እኮ እንዴ መሰለ ፍጡር እንዳልሆነ እኮ ነው ያምናለሁ።
ይህ ሰውዬ
አሁን እኮ ለአንተ
ይህ ሰውዬ ምን ሆነ ነው አንተ?
ማስረዳት የሚከበደኝ እኮ አሁን።
ጥቅስ ብጠቅስም አታስረዳኝም። ኢየሱስ ከማርያም ነው አይደል የተወለደው? እንቁላል እኮ ወስዷል አይደል? ከማርያም እንቁላል እኮ አለው። ክሮሞዞም የሚባል ነገር አለ እኮ አይደል?
ከስጋዋም ስጋ ነስቷል፣ ከነፍሷም ነፍስ ነስቷል። ማን የነሳው? እንካ ማን የነሳው?
በጣም ጥሩ፣ በጣም ክርስቶስ፣ ክርስቶስ።
ማን ነው ክርስቶስ?
ሰው።
ሰው አይደለም።
ሰው ነው። ላሳይ፣ መረጃ ላሳይ።
ቆይ አትሂድ፣ መጀመሪያ ላውራ። አትሂድ።
ለምንድን ነው የምታወራው?
ታሳየኛለህ እኮ።
ክርስቶስ ሰው ነው የሚለውን ላሳይ መጀመሪያ።
ቆይ ይኸውልህ ስማኝ፣ ሰው አይደለም።
ይኸው።
ክርስቶስ ከየት ነው የመጣው? ስማኝ፣
ከማርያም። ያው ሰው ነው አለ።
ማርያም ከየት ነው ያገኘችው? ስማኝ፣
ከአዳም፣ ከአዳም።
እ ከማን ያገኘችው ማርያም?
ከአዳም ነው። የማርያም ስጋ ከአዳም የማርያም ስጋ ከአዳም ነው።
No, ክርስቶስን ማርያም ከየት ነው ያገኘችው?
የማርያም ስጋ ከአዳም፣ ስጋዋ ከአዳም ነው።
ክርስቶስን ከየት ነው ያገኘችው?
ከአዳም።
ከአዳም
ከስጋዋ ስጋ እና የማርያም ስጋ ከአዳም
ታዲያ ከስጋዋ ስጋ ከነፍሷም ነፍስ የነሳው ማን ነው? አካሉ ማን ነው?
ማንም የነሳ የለም። በ Bible ላይ እንዲህ የሚል ነገር የለም።
የነሳ የለም።
ኢየሱስ ክርስቶስ ነው። ኢየሱስ ማለት ሰው ነው።
ኢየሱስ ክርስቶስ ይኸውልህ፣ አሁን ስማኝ፣ logically አውቃለሁ ብለሃል አይደለ? አዳምጠኛ።
እያዳመጥኩ።
የሆነ አካል እኮ ከማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቷል። ማን ነው?
ኢየሱስ ራሱ።
ከየት መጥቶ?
እንዴ ከየት መጥቶ ማለት ፍጡር ነው።
አሁን ከየት መጥቶ? እንደ ሰውኛ ከሆነ እኮ ማለት ነው። ስማኝ፣
እሺ ቆይ logically
ሰው ነው ካልከኝ እኮ ሰውነቱን እኮ ለተግባር ነው።
logically
አሁን ይኸውልህ ተረጋግተህ ስማኝ። ሰው ነው ካልከኝ ከሰው ነው ሊገኝ የሚገባው።
እሺ ምንም በየትኛውም መንገድ አታሳምነኝም። እኔ ልሂድ። እሺ ቀጥል።
ሰው ስማኝ፣
አንተ በጣም ፍልስፍና ውስጥ የኖርክ አይደለ? እሺ ቀጥል።
ሰው ነው። አሁን ይኸውልህ ከስጋዋ ስጋ የነሳው የሆነ አካል ነው።
ማን የነሳው?
ነሳ ማለት ምን ማለት ነው?
ማን ነሳ የሚል ነገር የለም እኮ አሁን እዚህ ጋር አንተ የምትለው ከኪስ ነው ያወጣው። እስቲ ጥቅስ ምዕራፍና ቁጥር ስተነስ
እሱን እኮ ነው አሁን የቸገረኝ እንጂ በስነ ስርዓት አለ።
የለም እኮ ነው የምልህ። የለም Bible ላይ ከስጋዋ ነሳ የሚል ነገር የለም። እሺ ተስፋ ቁረጥ። ዝም ብሎ ነው የሚነግረው። ተስፋ ቁረጥ። የለም እንደዛ የሚል ነገር። እሺ
እና ዝም ብሎ ነው የመጣው።
ምንም የለም እኮ ነው የምልህ። ወላሂ የለም ምዬ ነው እየነገርኩህ ያለሁት። ተስፋ ቁረጥ። ከስጋዋ ስጋ ከነፍሷ ነፍስ ከምናምን ይሄ ሌላ መጽሐፍ ላይ ነው ያለው። መጽሐፍ ቅዱስ ላይ የለም ምንም ነገር። በጠባብ ደረት በአጭር ቁመት ምናምን ይሄ ወፍ የለም፣ ምንም ነገር የለም። ይሄ የዛ ትምህርት አውደ ምንድ ላይ ነው፣ እዛ ላይ ነው የምታገኘው። አሁን ኢየሱስ ሰው ነው። ኢየሱስ ልብ አድርግ፣ ማርያም ከአዳም ነች። አዳም እንደምታውቀው። ስለዚህ ከአዳም ልክ ስጋ እንደወሰደችው ሁሉ ማርያም ከአባቶች ማለት ነው። ለዛ እኮ ነው እግዚአብሔር ምን አለ መሰለህ ሐዋርያት ሥራ ምዕራፍ 13 ላይ ቁጥር 23 ላይ እግዚአብሔርም እንደ ተስፋው ቃል ለእስራኤል መድኃኒት ከዚህም ሰው ዘር ከዳዊት ዘር ወይስ ከዳዊት ዘር ምንን አስገኘ? ሰውን አስገኘ። ኢየሱስን አመጣ። ፍጡር ነው በቃ ፈጠረ እያለ እኮ እየተናገረ ነው መጽሐፉ ራሱ።
እየሰማንሽ አይደለም?
እየሰማን አይደለም። ዝናብ አለ። ዝናብ ስላለ እየሰማን አይደለም።
ፈጣሪ ልቦና ይስጥሽ። ሌላ ምንም
አይ ማኔ በቃ እሺ፣ መርፌው አሪፍ ነው። መርፌውን አደራ
ከላይ ስንገናኝ መስካሪ መሆንብህ እኔ ግለሰብ ብቸኛ ግለሰብ መስካሪ ነኝ።
መርፌውን ተንከባከበው።
ሌላ ቀን እንገናኛለን።
እሺ መርፌ ደህና መርፌ ነው የተወጋው። መርፌ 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 ሀሳብ ሆኜባቸዋል እነዚህ ሰዎች። ሰላም አለይኩም ወራህመቱላህ። እንዴት አደርክ? እንዴት ዋልክ? እንዴት አመሸህ? መርፌ መርፌ አልሐምዱሊላህ።
እንዴት ነው ጤና?
ሁሉ ሰላም አልሐምዱሊላህ።
አልሐምዱሊላህ።
ክርስቲያኖችን እናስገባ
ካለ ምናልባት ቅሬታ ያለው ሰው ካለ በጣም ከፍቷቸው ነው ከስር ሲንጫጩ ነበር ክርስቲያኖች ይግቡ። በዛ ላይ ደግሞ ማለት ነው ያጀማ ቪዲዮ ለቅቅ ያለው ስለ ፌሚኒዝም ለአንዲት ሴትዮ መልስ ሰጥቷል። ተመልከቱት። እሺ ወሳኝ ቪዲዮ ነው።
እሺ ቆይ ኤላ ልደውልልህ አንዴ። አቡኪ ቀጥል። አንዴ ኤላ ጋር ልደውል። እሺ ቀጥል አንዴ።
Okay አስገቡ እስቲ ወገኖች ካሉ ኢየሱስ ፍጡር አይደለም የሚል ኦርቶዶክስ ካለ መግባት ይችላል። ኢየሱስ ክርስቶስ ፍጡር አይደለም የሚል ክርስቲያን ሜዳውን ፈረሱም ይኸው። ኡስታዝ አስገቡልን። ኡስታዝ ጀማል።
ወረህመቱላሂ ወበረካቱ። ኡስታዝ አቡበክር ሁላችሁ
ሰላም ወራህመቱላሂ ወበረካቱ። አልሐምዱሊላህ። እንዴት ነው? ሰላም ነው?
አልሐምዱሊላህ ረቢል ዓለሚን ማሻአላህ። ልጆች tap tap አድርጉ፣ እሺ copy link አድርጉ። ክርስቲያን ወገኖቻችን ግቡ፣ ተወያዩ ኢንሻአላህ።
Okay አስገቧቸው። እርሶ ካላስገቧቸው ማን ያስገባቸዋል?
አይ guest አላኩም ብዬ ነው።
Okay እሺ። ቲኤምኢ አለ?
አለሁ አለሁ።
እንዴት ነህ? ሰላም ነህ ወይ?
ሰላም ነው።
ኦርቶዶክስ ነህ? ፕሮቴስታንት ነህ?
ፕሮቴስታንት ነኝ።
Okay። የኢየሱስ ክርስቶስ ስጋ ፍጡር አይደለም?
ስጋው አልተፈጠረም፣ አልተፈጠረም።
ፈጣሪ ነው።
አዎ።
ስጋው ፈጣሪ ነው አይደለ? ስጋው ፈጣሪ ነው አይደለ?
አዎ።
Okay። ስጋው ከማርያም ማህፀን በፊት ነበረ?
እ?
ስጋው ከማርያም ማህፀን በፊት ነበረ ወይ?
የለም የለም።
ስለዚህ ያሌለ አምላክ ነበረ እሱ?
እ?
ያሌለ አምላክ ነበረ ማለት ነው። አምላክ ነው አልከኝ፣ ያልተፈጠረ ፈጣሪ ነው አልከኝ፣ ግን ከማርያም ማህፀን በፊት የለም አልክ። እንዴት ሆኖ ነው የሚሆነው ይሄ?
ስጋው ነበረ እንጂ።
ስጋው ከማርያም በፊት ስጋው ነበረ። ከማርያም በፊት ስጋው ነበረ።
ቃል ነበረ፣ ቃል ነበረ።
ስለ ቃል አይደለም የጠየቅኩት፣ ስለ ስጋው፣ ስጋው ነበረ ወይ ነው ቃል። ስለ ቃል አይደለም ቲኤምኢ፣ ስለ ስጋው ነው።
ቃል ነበረ፣ ቃሉ ቃል ነበረ ነው የምልህ። ቃሉ ነው ስጋ የሆነው።
እኮ ቃልና ስጋ ይለያያል አይለያይም?
ቃሉ ነው ወደ ስጋ ተቀየረው።
እሺ ችግር የለውም ተቀየረ እንበል እኮ ስጋው ራሱ existence ነበረው ከማርያም ማህፀን በፊት?
ስጋው አልነበረም አልኩ፣ ተገለጠ እንጂ።
Mute አድርግ።
ሌላ አምላክ የለም።
እና እሺ አሃ፣ በቃ አንዱ ተወልዷል ማለት ነው። እንደዛ ከሆነ አብ አምላክ አይደለም።
ሰውነቱ ተወልዷል
እንጂ አምላክነቱ አልተወለደም።
እንዴት?
እንዴት? እሺ አምላክነቱ ተወልዷል። እሺ።
እሺ መጀመሪያ አዳምን ስፈጠር በማን መልክ ነው የፈጠረው?
ወይኔ የት ወዴት? እንዴ
ወዴት አይደለም። አዳምን ስፈጠር በማን መልክ ነው የፈጠረው?
ወዴት ነው እኔ ምን አገባህ አሁን? እሱ አይደለም እኮ point ኡ።
አዎ እኮ እኔ አውቃለሁ።
ማርያም ኧረ ቆይ እዛ ወደኋላ እንዴ፣ እኔ እኮ ከ5,000 ዓመት ምናምን በኋላ እኮ ነው ያለነው አሁን ወደኋላ 5,000 ዓመት።
መመለሱ አይቀርም እኮ።
ኧረ ቆይ እንዴ፣ ኧረ ቆይ ተረጋጋ እንጂ።
ከመጽሐፍ ቅዱስ አይደለ ከውጭ አይደለም እኮ።
ገባኝ እኮ። አሁን እኮ ማርያም ጋር እኮ ነው ያለነው። አንድ ጊዜ ማርያም
አዎ እኮ እግዚአብሔር የፈጠረው በራሱ መልክ አይደል?
እሺ በማንም መልክ ይፍጠር ችግር የለውም። አዎ ፈጥሯል። አሁን ችግሩ በራሱ መልክ የፈጠረውን ኢየሱስን ማን okay ይቅርታ፣ ኢየሱስ ለካ በአንተ ፍጡር አይደለም። እሺ ችግር የለውም። አምላክ ቆይ አንዴ አንዴ አንድ አምላክ ማን ነው ለአንተ? እሺ ላቅልልልህ።
አንድ አምላክ
ማን ነው? አብ ወልድ መንፈስ ቅዱስ ነው ወይስ አብ ብቻ ነው?
አብ።
እ?
አብ ብቻ አይደለም።
ማን ነው? እሺ አብ ወልድ መንፈስ ቅዱስ ነው።
አ።
እሺ ማርያም አንዱን አምላክ ወልደዋለች
እሷ የወለደችው ወልድን
እንጂ አንዱን አምላክ አልወለደችውም።
እነሱ ስደመሩ አንድ እኮ ነው። እኔና አብ አንድ ነኝ።
በቃኝ በቃኝ።
ኢየሱስ ክርስቶስ ደግሞ እኔና አብ አንድ ነኝ ይላል።
ቀጥል ዩሮፍ፣ እኔ ስሙፋ እያልኩ ነው።
እሺ አይደለም እኮ አብ ወልድ ቆይ ቆይ አንዴ፣ አንዱ አምላክ አብ ወልድ መንፈስ ቅዱስ ነው።
ኢየሱስ አ።
ማርያም አንዱን አምላክ ወልደዋለች።
እሷ ወለደችው ሰውነቱ ነው እንጂ አምላክነቱን አይደለ።
ስለዚህ አንዱ አምላክ አልተወለደም ማለት ነው።
ሰውነቱ ድሮ ነበር እንዴ ማርያም ሳትኖር በፊት?
አዎ አለ።
አልነበረም። ዝም ብሎ ነው የሚዘባርቀው አለቃ።
በእውቀት ቢሆን ደስ ይላል። እንደዚህ አይነት ንግግር እናንተም
ኧረ
ቀጥል። እሺ ቀጥል።
እናንተም የምችል ወይ ስለ እምነቱ በቂ
ሁለታቸው
እኛ ምን አገባን? እኔ ነኝ እንደ ያስገባሁት።
ግንዛቤ ያለው ሰው ጋር ብታወሩ ደስ ይላል።
ፈልጎ ነው የገባው።
ጌታ ኢየሱስ የሚለው account እና ይሄ አንደኛው ምንድነው ጸጎ ነው ምናምን የሚለው ሁለታቸው አውሩ እስቲ።
እናንተም እኮ አሁን በቂ እንትን ለማግኘት information ለማግኘት ስለ እምነቱ እንደዚህ አይነት ሰው ጋር አይደለም ማውራት ያለባችሁ።
እኮ አንተ እንደተሳሳትክ አንተ ተሳስተህ ቢሆንስ እሱ ልክ ሆኖ ቢሆንስ አውሯ ሁለታችሁ።
አይ እንደዚህ ብሎ እምነት የለም። አሁን እኔ ክርስቲያን ነኝ ባይዘ
ጌታ ኢየሱስ የሚለው account ይሰማሃል?
አዎ እየሰማሁ።
የኢየሱስ ስጋ መጀመሪያ ነበር በፊት?
አዎ።
ስጋ አልነበረም።
በቃ ነበር።
ስጋ አልነበረም።
አውሩ በቃ።
እንደዛ የሚባል ትምህርት የለም። አሁን በስጋ ከማርያም ከተወለደ በኋላ ነው። አይደለም ጌታ ኢየሱስ
ኢየሱስ የሚለው account መልስልኝ።
አይደለም።
ኧረ አንተ ራስህ ምንም አታውቅም። ቆይ አንተ ራስህ
ሰላም ሰላም ይብዛላችሁ።
ቆይ አንዴ ሰላም ሰላም ማለት እኮ አይቻልም። በመጀመሪያ ደረጃ ሰላም ማለት ራሱ ከእግዚአብሔር የእኛን ወንጀል ትካፈላለህ።
አይ እናንተም እኮ
ቆይ አንዴ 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 ጸጋ ጸጉ አንዴ ስንት
እኔ ያን ያክል ስለ
ጸጉ ከየት ቤተ እምነት ነው ይብሮ?
አምላክ
ጸጉ ከየት ቤተ እምነት ነህ?
ክርስቲያን ነኝ፣ ኦርቶዶክስ።
ከኦርቶዶክስ ነህ ፕሮቴስታንት ነህ?
ኦርቶዶክስ።
ከኦርቶዶክስ ነው። ጸጉ ከኦርቶዶክስ ነው። አሁን Jesus የሚለው account ይሰማሃል? Jesus የሚለው account
ኢየሱስ
አዎ እሱ
እሺ፣ Jesus የሚለው account ኢየሱስ አሁን ይማልዳል። ኢየሱስ Jesus የሚለው account Jesus የሚለው account
እኔም ጥያቄ እጠይቃለሁ። በጥያቄ ከመጣ በጥያቄ መልሳለሁ።
ኧረ እኛ ለማወቅ ነው የፈለግነው ስለ ክርስቶስ። ኢየሱስ ይማልዳል ወይ?
አይ።
አማላጅ ነው ያው በይሳት
አይ።
እ
ተረጋጋ ወንድሜ።
አማላጅ አይደለም?
ኢየሱስ አዎ አማላጅ ነው።
አማላጅ ነው። Okay alright።
እሺ አንተ ደግሞ አይ መሐመድ ነብይ ነው።
አሁንም ያማልዳል። ቆይ ቆይ ቆይ፣ አይ እዚህ ጋር ጸጎ ጋር ታወራኝ።
አይ ቆይ አንተም ቆይ እንዴ
ጸጎ እንትን ኢየሱስ አማላጅ ነው በይሳት ጸጎ ኢየሱስ አማላጅ ነው።
በነገራችን ላይ እንትኑ ይለያያል። የፕሮቴስታንት እና የኦርቶዶክስ logic አንድ የእነሱ አማላጅ ነው ብለው ነው የሚያምኑት። እኛ ግን ኦርቶዶክሳውያን አማላጅ ነው ብለን አናምንም።
አውሯ ታዲያ ለዛ እኮ ነው የጠየቅኳችሁ። ታዲያ ገብቶኛል እኮ ቀድሜ ስላወቅሁ መስሎኝ የጠየቅኳችሁ።
አይ አይ ወንድሜ
አውሩ እስኪ ኢየሱስ አማላጅ ነው። ፈራ ጸጎ አንተ የምታምነው ኢየሱስ አማላጅ አይደለም ነው እያልክ ያለው። Jesus ደግሞ ነው ኢየሱስ አማላጅ ነው እያለ ነው። እስቲ አዎ ማናችሁ ናችሁ ትክክል?
አምላክ ነው ፈራጅ ነው እንጂ እናንተ ሙስሊም ናችኋ።
አማላጅ አይደለም እንዴ? እናንተ ራሳችሁ አልተስማማችሁም እኮ በኢየሱስ ጉዳይ ላይ ገና ከመነሻው። አማላጅ ከሆነ ደረጃው ይቀንሳል። ጸጎ
ሙስሊምና ኦርቶዶክስ መሆን አይደለም።
ደረጃ
ደረጃው አይቀንስም? አማላጅ ከሆነ ኢየሱስ
ተረጋጋ። አዎ ይሄ ስለ ህይወት ጉዳይ ነው።
ይቀንሳል።
ይቀንሳል አለ።
ይቅርታ
እዚህ ጋር ጸጎ እያለ ያለው አንድ አንድ mute አድርገህ ከአዲስ መጥቶ ደግሞ mute አድርግ።
No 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 አስተካክል።
አሁን እዚህ ጋር ጸጎ ምን አለ መሰለህ? ጸጎ ምን አለ? ኢየሱስ አማላጅ ከሆነ ደረጃው ይቀንሳል፣ አሁን ከአምላክነቱ በቃ ይወርዳል አለ። ጸጎ እንደዛ ነው ያለው። Jesus የሚለው ደግሞ እዚህ ጋር ፕሮቴስታንቱ ደግሞ no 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 ኢየሱስ አማላጅ ነው እያለ ነው አይደል?
No no አላ
አዎ እንደዛ ነው የሚሉት።
ኢየሱስ አማላጅ አይደለም?
አዎ
እንደዛ ነው ብሎ የሚያምኑት።
ስለ እነሱ ትክክለኛ ስለ ኢየሱስ ትክክለኛ አማኝ አይደሉም እነሱ።
አይ የኛ እምነት
አዎ
ጸጎ ጸጎ እነሱ
እዚህ ላይ ቆሞ አይደለም፣ መጽሐፍ ላይ ቆሞ ነው።
ፕሮቴስታንቶች
አይድኑም። አሁን ፕሮቴስታንቶች
አዎ በእኛ
አይድኑም። በቃ አይድኑም። ፕሮቴስታንቶች አይድኑም እየተባለ ነው። Jesus ምን ትላለህ?
እሱ ይመልሳል።
እኮ አሁን አንተ ደግሞ ኢየሱስ አማላጅ ነው ብለህ ነው የምታምነው?
No እንደዚህ አልመልስም።
ታፍርበታለህ በወንጌል?
ለምን ይፈራለሁ?
እኮ ማታፍር ከሆነ ኢየሱስ አማላጅ ነው።
ለምን ትጠይቀኛለህ? ማን ስለሆንክ ነው? አንተ ይሄንን
እንደ እኔ አይደለም ያልኩህ፣ ያው ክርስቲያን ጓደኛ ክርስቲያን ወንድም ጸጎ አልዳንክም ኢየሱስ አማላጅ አይደለም እያለ ነው።
No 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 ስለ ድርጅት አይደለም አልኩህ። Yes. ስለ ክርስቲያንና ፕሮቴስታንት መሆን አይደለም፣ ሙስሊም መሆን አይደለም።
አልዳንክም አለህ እኮ።
ከሰማይ የወረደ ነገር የለም። የሲም ነው፣ ይሄ ድርጅት ነው።
እንደዛ አይደለም ያለው ኢየሱስ አማላጅ እሺ፣ ያ አንዱ እውነትና ገባኝ።
አንድ እውነት አለ፣ አንድ ህይወት አለ። ላይ ማውራት ትችላለህ።
አንዱ እውነትና አንዱ እውነትና ቆይ አንዴ፣ አንዱ እውነትና ህይወት ምትል እኮ ገብቶኛል።
በቁርአን ማውራት ትችላለህ። እኛም በመጽሐፍ ቅዱስ እንደዛ ከሆነ
ኦርቶዶክሱን ትፈራዋለህ? ኦርቶዶክሱን ልጅ ፈርተኸው ነው ትፈራቸዋለህ እነሱን? አንተ እውነትም እነዚህ እንትና የሚድኑ አይመስልም። በክርስቲያኖች ቴዎሎጂ ከሆነ እንደዚህ የሚያስፈራው ከሆነ
አዎ፣ ሚድን እንኳን አይመስልም። እውነትህን ነው አብዲ።
ይሄ በእነሱ system ብናየው
አይድንም ግን አትበሉ።
እኮ እንዴ ኢየሱስ አማላጅ ነው ካሉ እኮ እንዴት ነው ይድናሉ እንዴ በእናንተ?
አይ አስተምሮታቸው ነው እኮ አሁን እኮ እንጂ ኢየሱስ የሚሉት ኢየሱስ ኦርቶዶክስ የሚያስተምረውን ኢየሱስ ከሆነ
Okay፣ የአማላጅ ነው ቢሉም ችግር የለውም።
ግን አማላጅ ነው ብለው ደግሞ ክብሩን ዝቅ አድርገዋል። ልክ አማላጅ ነው ብለው ክብሩን ዝቅ አድርገዋል።
አንድ ሰው ኦርቶዶክስ እዚህ ጋር የሆነ ሰው ፕሮቴስታንት ቢሆን ችግር የለውም ማለት ነው አይደል አብዱ?
አይ አለው እንጂ ችግር አለ።
እንደዛ እያለ ነው አሁን መጽሐፍ።
አረ ይሁን በቃ።
አምኖ ወደ ኦርቶዶክስ
ወይኔ የትኛው ክርስትና ይሁን ትክክል ይብሮ። አሁን እኮ ገና እኛ ጠቅልለን ሁላ ኢየሱስ አምላክ ነው አይደለም ብና ስንተዋቸው ራሱ ደግሞ ድጋሚ እነሱም አይስማሙም። ድጋሚ ራሳቸው ደግሞ ወደ እንትን ማለት ነው።
ሰላም እንዴት ናችሁ?
ከየት ቤተ እምነት ነህ? እግዚአብሔር የሚለው account?
እኔ ከኦርቶዶክስ ተዋሕዶ ቤተክርስቲያን ነው።
Okay፣ ከኦርቶዶክስ ኢየሱስ በስጋ ፍጡር ነው እግዚአብሔር?
አንተ ከየት ቤተ እምነት ነህ?
Guest ልከህ መስሎኝ የገባው ጀለስ እዚህ ጋር መጥተህ።
አይ አላማችሁ ምንድን ነው? ለመጀመሪያ ይቅርታ።
አንተ ቤት እኮ አይደለም የመጣ ነው ጀለስ፣ ራሱ ነው እኛ ጋር የመጣው። የት ቤተ እምነት ናችሁ ይለናል።
አይ አላማችሁ ምንድን ነው ነው? ጥያቄውን ንገረኝ። ጠይቀኝ።
ዓላማችን ስለ ኢየሱስ ማወቅ ነው። ስለ ኢየሱስ ማወቅ ክርስቲያኖችን እየጠየቅን ስለ ኢየሱስ ለማወቅ ክርስቲያኖችን እየጠየቅን
Okay እሺ፣ መልካም መልካም።
ስለዚህ አሁን እኛ ኢየሱስ በስጋ ፍጡር ነው ብለህ ታምናለህ? እግዚአብሔር
አሁን ይቅርታ አድርጉልኝ እንጂ እናንተ እዚህ አሁን ያሉት ሁሉም ምንም ስለ ወንጌል ማያውቅ ነው። ልንገራችሁ፣ ወንጌል የሚያውቀው ማን ነው? እና ልደት አካል አሉ እና እሱ ጋር ሄዳችሁ ብትማሩ መልካም ነበር።
መወት
ጥራው ጥራው፣ አልመጣ ብሎ ነው እሱ አሁን እንዴ ምን ሆናል? ያው እየጠበቁ ነው። ወይ ደግሞ ምረጥ ከአብዱልከሪም እና ከኢብሮ ደስ ያለን ሰው በኢየሱስ ማንነት ጉዳይ ላይ መወያየት ትችላለህ ብለው ያው እኛ እዚህ እንጠብቃለን፣ መልስን እንጠብቃለን። እንደውም ደርሰን አሁን ሂድ ኢብሮ ጸጉን አዋራ።
ጸጉዬ ጸጉ እኔ ነኝ እንደ mute ያደረኩ። ቆይ እስቲ አረ follow አደረኩት ሳላውቅ። አረ ቆይ እግዚአብሔር፣ አረ ቆይ ምን ሆነ ነው? ኢየሱስ አምላክ ነው? ቆይ እግዚአብሔር በቃ አንተ ላውራ ተው እንጂ።
ኢየሱስ አምላክ ነው።
በቃ እሺ፣ ኢየሱስ አምላክ ነው። አብስ አምላክ ነው?
አብም አምላክ ነው። አንድ አምላክ ነው።
ቆይ አንዴ እሺ፣
ስማ እኛ እንዴት እንደምናመ
መንፈስ ቅዱስ አምላክ ነው?
አዎ አምላክ ነው። አንድ አምላክ ነው። በቃ ምክንያቱም
አንዱ አምላክ ማን ነው? ቆይ፣ አንዱ አምላክ አብ ወልድ መንፈስ ቅዱስ ነው ወይስ አብ ብቻ ነው?
አብ ወልድ መንፈስ ቅዱስ አንድ አምላክ ነው። ስላሴ።
እሺ አሁን ምን እናደርጋለን? ይሄን አንዱ አምላክ ማርያም ወልደዋለች?
ና ልንገርህ፣ አብ ማለት
እዛው ቁምና ነገር አብ ወልድ መንፈስ ቅዱስ ማርያም ወልደዋለች። አንዱን አምላክ
ልነግርህ አይደለ? በመጀመሪያ ስንመጣ ነው እንዲገባህ አይደለ?
አንዱን አምላክ ማርያም
እዚህ ጋር ሲደርስ ሊነግርህ ይገባል። ይኸው እዚህ ጋር ሲደርስ ሊነግርህ ይገባል። እዚህ ጋር ሲደርስ
ልነግርህ እኮ ነው። ስማኝ፣ የሰማህ ከሆነ ወንድም አለም።
አንዱን አምላክ ማርያም ወልደዋለች አልወለደችውም? መልስ።
ማርያም በስጋ ወልዳለች። በስጋ ነው።
አልጠየቅኩም። በስጋ ወልዳለች አልወለደች? አንዱን አምላክ ማርያም ወልዳለች አልወለደችም?
አንድ አምላክ ነው ያለው። ልንገርህ፣ ከዓለም ስጋ ካል ስጋ ሆነ። እየሰማህ ነው? ከዓለም ስጋ ሆነ።
ገባኝ። የአንዱ አምላክ ተወልዷል።
አባቴ እየወዘገብከኝ እንደሆነ አልገባህም አንተ።
እና ውዝግብ እኮ ነው ትምህርቱ። ትምህርቱ ነው፣ እኔ አይደለሁም ማወዛግብ። ጥያቄ
ምንም ውዝግብ አይደለም። ልነግርህ እኮ ነው። አሁን እኔ በጣም ታራና ምንም አላክ ልጅ ነኝ። ልደት አካል ጋር አሁን አሉ ላመሰለ በጣም ልጆችን ይዘህ አንተ እየዘበረካቸው ስለሆነ ስላየሁህ ነው።
ችግር የለውም። በቃ ማርያም ወልድን ወልዳለች። ማርያም ቆይ አንዴ፣ ማርያም ወልድን ወልዳለች። በቃ ላቅልለውሽ፣ ማርያም ወልድን ወልዳለች።
አዎ፣ በስነ ስርዓት።
በትክክል ወልድ አምላክ ነው።
አምላክ ነው።
አብም አምላክ ነው።
አንድ አምላክ አብ ወልድ ምን ሁለት አምላክ ሶስት አምላክ የለንም እኛ።
ገባኝ። አብ አምላክ ነው።
አብ ወልድ መንፈስ ቅዱስ አንድ አምላክ ብላ ነው የምታምነው።
ስለዚህ
ወንድም አለም።
አብ ብቻውን አምላክ አይባልም ማለት ነው።
አዎ ብቻውን አምላክ አይባልም። አንድ አብ ወልድ አብን ወላዲ ወልድን ተወላዲ መንፈስ ቅዱስን ሰራጺ አንድ አምላክ ነው።
ስለዚህ ኢየሱስ አምላክ ነው። ኢየሱስ አምላክ ነው ብል ውሸት ነው።
አዎ አምላክ ነው። አምላክ
ኢየሱስ አምላክ ነው ካልኩኝ ውሸት ነው።
ኧረ ያሁኑ ላይ እንዴ አብ ለብቻው አንድ አምላክ አይባልም።
ውሸት አይደለም።
እንደዛ ነው ያለን። አብ ብቻውን አንድ አምላክ አይባልም። እግዚአብሔር
ላሳየው ውስጥ መግባት ስላልፈለኩ እኮ ነው።
አይባልም። አዎ
አብዱ
አንድ አምላክ አይባልም። እንትን አብ ለብቻው አንድ አምላክ ተብሎ አይባልም። እግዚአብሔር
ስሙኝ፣ ምንድን ነው አላማችሁ? አላማ መማር ከፈለጋችሁ መምህራን አሉ፣ እነሱ ጋር ሄዳችሁ ተማሩ።
አንተ
እነሱ ጋር ሄዳችሁ ተማሩ። በቃ አሁን ልነግራችሁ የፈለግኩት ምንድን ነው፣ አሁን የኦርቶዶክስ ተዋሕዶ ቤተክርስቲያን መምህራን አሉ፣ እነሱ ጋር ሄዳችሁ መማር ትችላላችሁ።
አንተ ያመንከው
እኛ ምንም
ጥራቸው እዚህ ይዛቸው።
የሰማህ ከሆነ ማለት ነው ልደት አካል በደንብ አድርጎ ያስተምራል።
ኧረ ቆይ ቆይ ቆይ፣ መልእክት ልንገርልህ፣ ይህንን መልእክት አደርስላቸው record አድርግና ማለት ነው።
የሰማህ ከሆነ
እዛ ሰፈራችሁ ያሉት ማለት ነው አስተማሪ፣ መምህራን፣ ቄሶች፣ ዲያቆኖች ምናምን አሉ አይደለ? እንዳለ ሰብስባቸው ይዘና ሰሞኑን ደግሞ እንደ አስነቅላችኋለሁ፣ እናስነቅላችኋለን። ጠዋት ጠዋት ጠብቀኝ እሺ። ከዛ ከሰዓት ከሰዓትም ጠብቅ ምናምን፣ ማታ ማታም እንደዚህ ጠብቅ፣ እንዳረሳ ይዛቸው ነው። እሺ ሁሉንም ሰሞኑን መምጣት ጀምረዋል። ያው አይቀርም ደግሞ በደንብ ይመጣሉ። አሁን ከዚህ በኋላ ማለት ነው ስለ እነሱ እንዳታወራብን፣ ትወርዳለህ። እንደዚህ ካወራ ቀጥል። አሁን ቀጥል፣ የጀመርከውን ቀጥል። Mute ን አንሳና በቃ ተወው በቃ አብዱ ሌላ ሰው ጋር እስቲ አብዱ ደግሞ ዳኒ ነው።
እቺ ላቭ የምትለዋን ክርስቲያን ነች።
እሷን ተዋት። እኔና እሷ ተግባብተናል። ተዋት ጀሚ ዝም ብላ አዎ ሀጃ በሀጃ ነው የመጣችው።
ነው እንዴ? ታውቃላችሁ?
ሁላችሁም ኑ ወደ ኦርቶዶክስ እያልን እየጠራን ነው።
ወደ ምን ፍጡር
ኑ ተጠመቁ፣ ንስሐ ግቡ።
ፍጡርና አምልክ መተን ፍጡር
አይ እኛ ፍጡር አናመልክም። ፍጡር የምታመልኩ እናንተ ናችሁ። እኛ የምናመልከው አንድ እግዚአብሔርን ብቻ ነው። ኑ ተመለሱ።
ወንድ ልጅ ታመልካለህ?
እኛ አናመልክም። የምናመልከው አንድ እግዚአብሔርን ብቻ ነው። ስለዚህ እናንተ ሙስሊሞች ኑ ተመለሱ፣ ንስሐ ገብታችሁ ኑ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ተመለሱ።
ወዴት ነው ንስሐ? ቆይ አንዴ፣ ኧረ ቆይ፣ ኧረ ቆይ፣ አፋፍ ላይ ነው
ኑ እኛ ጋር ነው ያለው።
ኧረ ይውጣ እባክህ።
ኧረ ቢስሚላህ።
መጨረሻ ስብከት።
ዳኒን አናግረው አቡ።
ዳኒ ቦይ።
እሺ እንደምን አላችሁ?
ደህና አልሐምዱሊላህ። እንዴት ነህ?
እግዚአብሔር ይመስገን።
የትኛውን እግዚአብሔር ይሁን ያመሰግንከው?
እግዚአብሔር ያው ሁላችንን የፈጠረን እግዚአብሔር።
አብን ነው ወልድን ነው ወይስ መንፈስ ቅዱስን ነው?
አብ ወልድ መንፈስ ቅዱስ አንድ አምላክ።
እኮ ይመስገኑ አላልክማ። ይመስገን ስትል የት ማን ነው? የትኛው ነው?
አብ ወልድ መንፈስ ቅዱስ አንድ አምላክ።
እኮ ሶስቱን ነው የሚያመሰግንከው?
ሶስትነቱ በመለኮት አንድ እንደሆኑ እንግዲህ መጽሐፍ ቅዱስ እንደሚናገረው
እኮ የትኛውን ነው ያመሰገንከው? አሁን አንተ ስታመሰግን ሶስቱንም ነው ያመሰገንከው?
ስማኝ፣ አሁን ሶስቱንም ሶስት ሶስት ብለን እኛ የምንይዘው ነገር ይኸውልህ አሁን በእያንዳንዱ
እኮ አሳጥረ ነገር ሶስቱን ነው ያመሰገንኩት ወይ በለን።
ስማኝ እሺ፣ አሁን አንድ ጥያቄ ነው ልጠይቅህ። አሁን ጥያቄ እየጠየቀኝ ነው አይደለ?
ኧረ እኔ የትኛውን ያመሰገንከው አልኩ። ለምን ታልፈዋለህ? እሱን እኛ ጅል ነን እንዴ?
እግዚአብሔርን ያመሰገንኩት
እኮ የትኛውን እግዚአብሔር ስትል የትኛውን? አብን ነው ወልድን ነው መንፈስ ቅዱስን ነው?
አብ ወልድ መንፈስ ቅዱስ አንድ አምላክ ነው።
እኮ ሶስቱን ያመሰገንከው ይመስገኑ ስትል
ሶስት ብለህ ለምንድን ነው የምታካፍለው? አንድ አምላክ ማለት አማርኛ ነው አይደል?
እሺ እንደተካፈሉ ላሳይክ። እሺ ለምሳሌ መጀመሪያም እኮ ተካፍለው ነው ያሉት። ማማንን የላከው? ወልድ ነው አብን የላከው?
አብ ነው ወልድን የላከው።
በቃ አይተሃል። መካፈሉ የምታውቀው በዚህ ነው። ሲገለበጥ አይሰራም፣ ይለያያሉ። ለዛ ነው አሁን እኔ አንድ ቢሆኑ ኖሮ ወልድ አብን ልኮታል ስለ አዎ ትለኝ ነበር። ግን ወልድ አብን አላከውም። አብ ነው ወልድን ተገንጥለዋል። አይተሃል።
አባቴ ሰማይ እድል ስጠኝና ልጠይቅህ ከአንድ ጥያቄ ከመጽሐፍ ቅዱስ ማለት ነው።
እሺ ጠይቀኝ።
ስለዚህ ዘፍጥረት 1:26ን መጽሐፍ ቅዱስ አንተ ጋር አለ ብዬ አስባለሁ። እንግዲህ እና ታወጣና እናንብብ።
አንተ እንግዲህ ጠቅሰህ ትነግረናለህ።
እሺ እንዲህ ይላል።
በኋላ እናንተ የምትሉትን አስረዱኝ ምናምን እንዳትልሽ፣ እኛን እንዳትይዘን እጃችን እንዳትይዝ እግራችንን እንዳትይዝ፣ ራስን ችለህ ከምርኩዝ ካለም ይዘህ ሂድ። እዛ ዘፍጥረት 1:26።
እሱ ችግር የለውም።
ስንደርስ ችግር የለውም ብለህ ችግር እንዳለው ስንደርስ ነው የምናውቀው። እርዳታ እንዳትጠይቀን።
ችግር የለውም አልኩህ እኮ በቃ አሁን
እሺ፣ አንብቦች።
ስለዚህ እንዲህ ይላል መጽሐፍ ቅዱስ፣ እግዚአብሔርም አለ ሰውን በመልካችን እንደ አምሳላችን እንፍጠር።
ማን ነው የሚለው?
ስማኛ፣ እኔ ልጨርስና ትጠይቀኛለህ እኮ።
እሺ ጨርስ።
እንግዲህ መጽሐፍ ቅዱስ እንደሚለው ልንገርህ፣ እግዚአብሔርም አለ